እሺ እንዴት ነው? እኔ እኮ እዚህ በሀሳብ አለኩኝ።
እንግዲህ እስኪደውል መጠበቅ ነው። እኔ እንግዲህ የተቻለኝን በሙሉ ሞክሬያለሁ። ባቢስ?
ተኝቷል። ስምረት ግን የለችም። ምናልባት ከአዜብ ጋር ሐኪሙ ጋር ቀጠሮ ኖሯቸው ሄደው ይሆን?
ኧረ እማዬ፣ አዜብ ከፖሊስ ጣቢያ አሁን አብራን ነው የመጣችው። ልጅቷን እኮ ያየሻት ብያት ነበር።
ኧረ የለችም።
ማለት የት ሂዳ ነው?
እኔ እንጃ። እኔ እኮ ከአዜብ ጋር የሄደች መስሎኝ ነበር።
ወይኔ ጉዴ! ምናልባት ብቻዋን ወጥታ ይሆን እንዴ?
ገና ደግሞ ትንሽ አረፍ ከማለታችን ይሄ ቴዲ የሚባል ልጅ ምን አድርጎ ነው የሚለን?
Diamond ኡን አግኝቶታል።
ያገኘዋ እኛ ምን አገባን? አያካፍለን።
ኮማንደሩ በእንቁ በኩል ቴዲን ማግኘት ፈልጎ ነበር።
እሱንማ እኮ ሰማሁ። ግን መቼ ነው የዚህ ልጅ ጣጣ የሚለቀን ነው?
ከዚህ በኋላ የፖሊሶቹ እንጂ የእኛ ስራ አይደለም ማዘር። እንቁም ቢሆን እሱን ለማስያዝ ብቻ ነው እዛ ሄደችው። ስለዚህ አያስቡ።
ተው እንጂ ባለ ሀብቱ፣ ባለውለታ መሆኔንማ እንዳዘነጋ።
አልገባኝም። ቆይ ለምንድን ነው ይሄን ያህል እኔን መርዳት የፈለግሽው? ወይንም ደግሞ በግልጽ አማርኛ እንቁ ላይ ምን አይነት ሴራ እያሴርሽባት ነው?
አሁንም ለዛች እንቁ ስሜት አለኝ ምናምን ልትለኝ ባልሆነ፣ እንዴት እንደምትጠላ ብታውቅ እንኳን ስለ እሷ ልታስብ ልታያት ነበር የምትጸየፋት።
እውነት ግን ጨክና አሳልፋ ልትሰጠኝ ነበር።
ባይገርምህ ልጄ በጠና ታሟል፣ ያንተ ደም ያስፈልገዋል ምናምን ብላ የቀባጠረች እኮ እራሷ ያሴረችው ሴራ ነው። ደግሞ እሱን ካላሰስኩ እንቅልፍ አልተኛ ምናምን እያለችልን ነው።
በእርግጥ አሁን ላይ በእሷ ተስፋ እየቆረጥኩ ነው። ልጄን ግን አሁንም ድረስ እፈልገዋለሁ።
አየህ፣ እንደዚህ ወደ ራስ ተመልሰህ ስታወራ እኔም በጣም ደስ ይለኛል። አሁን ተገናኝተን ማውራት አለብን። እሺ? ልጅና አንተን ከሀገር አስወጣቸዋለሁ። መቼም ይሄ እንደማይከብደኝ ታውቃለህ።
እኔም የምፈልገው እኮ እሱን ነው። ግን እንዴት አምንሻለሁ የሚለው ነው ጥያቄው።
ለኮማንደሩ አሳልፌ እንዳልሰጥ ሰጋ። እንደዛ ማድረግ ብፈልግ እንቁ ያሴረችውን ሴራ ለምን ላንተ እነግርሃለሁ?
አንቺና ስምረት እኮ ቤት በኩል እንደምታጠቁ ለመገመት ይከብዳል።
የስምረትን አላውቅም። እኔን ግን ሙሉ ለሙሉ ማመን ትችላለህ።
እሺ፣ ከእኔ ምንድን ነው የምትፈልጊው?
እንቁ ከአንተ ጋር እንድተኛ።
ምን? እየቀለድሽ ነው?
ተገናኝተን ማውራት አለብን ቴዲ።
አይ እሱን እንኳን መቼም እንዳታስቢው።
ቆይ ምን አስበህ ነው? እኔ እኮ ልርዳህና እርዳኝ ነው ያልኩት።
እና ከእንቁ ጋር በመተኛት ነው የምረዳሽ? በዚህ በኩል እንቁ ጠልታለች ትያለሽ፣ በዚህ በኩል ደግሞ አብራ አተኛ። ቆይ ምን ሆነሻል አንቺ ሴትዮ?
ለዚህ እኮ ነው ተገናኝተን ሁሉንም ነገር ልንገር እያልኩ ያለሁት።
ተገናኝተን ነገርሽኝ፣ በስልክ ነገርሽኝ፣ ምን ለውጥ አለው?
ቆይ ልጅህን እኔ ወስጄ ካልሰጠው ማን ሊሰጥ ነው? ራስህ ልትወስደው ነው? የሰይፈን ቤት እንዳለ ፖሊሶች ከበውታል። ምናልባት እንቁ ልታገኝ ትችላለች ብለው እሷንም እየተከታተሏት ነው ያለው። ቆይ አንተን መርዳት ካልፈለግኩ ይህን ሁሉ መረጃ ለምን አቀብልሃለሁ?
እሺ፣ ስትመጪ ልጄን ይዘሽልኝ ብትመጪ በጣም ደስ ይለኛል።
ለእሷ አታስብ፣ እኔ ይዤ ልመጣለሁ። ከዛ ደግመህ ታግተዋለህ።
ምን?
ቆይ ቆይ ቆይ፣ ምን እንደሆነች አላውቅም። ደመኛው waiting እየገባች ነው። መልሶ ይደውልልሃለሁ። Hello እንቁዬ፣ ስምረት? አረ ከኔ ጋር አይደለችም። ዛሬ እኮ የሐኪም ቤት ቀጠሮ የላትም። ምን ጠፋችሁ ማለት ምን ማለት ነው? የት ትሄዳለች? ተረጋግታችሁ ፈልጓት። አረ ወደ ውጭ ወጣ ብላ ይሆናል። ተረጋግታችሁ ፈልጓት። በቃ እሺ፣ እኔ እመጣለሁ። እሺ። ስምረት ጠፋች። ቆይ ምን አባቱ አስባ ነው ያቺ እርኩስ? ችግር የለውም፣ የእሷ ነገር አሁን እዳው ገብስ ነው።
አገኛችኋት?
ከሰይፈ ጋር ያልፈለግናት ቦታ የለም፣ ግን ደግሞ ልናገኛት አልቻለም።
እንግዲህ ምን ማድረግ ይቻላል? የትላንት በደሏን ረስተሽ በተቻለሽ መጠን ልትንከባከቢያት ሞክረሻል።
እና እማዬ እንደዚሁ ታያት ነው የምትይኝ?
ገና አረፍን ስንል ደግሞ ስለሷ እናስብ። ደግሞ ያ ቴዲ የሚባል ጉድም አለ አይደል?
እኔ ካሁን ካሁን አፍኖ ወሰደሽ ብዬ እዚህ በሰቀቀን አለኩኝ እኮ። እንደው ባክኑ ያለም ፍጥረቶች። እሺ አሁን ሰይፈስ የት ሄዶ ነው?
ምናልባት ፖሊሶች ከረዱን ብሎ ፖሊስ ጣቢያ ላመለክት ሄዶ ነው።
በእንቁ በኩል ልንይዘው እንዳሰብን የሆነ ሰው ነግሮታል እንጂ እስካሁን ይደውል ነበር።
በእርግጥ ልጁ በጣም ተጠራጣሪ ነው።
እርግጠኛ ነሽ አልደወለላትም? ወይንስ እንቁ ሆን ብላ እየደበቀችለት ነው?
ለምን ትደብቅለታለች? እሷ ራሷ አይደለች እንዴ ዘዴ ፈጥራ ልታዝዘው የቆረጠችው?
ምናልባት የልጁ አባት ስለሆነ ድጋሚ አዝናለት አላውቅም። ራሴ በትክክል ማሰብ አቅቶኛል።
ተረጋጋ ኮማንደር፣ ወንጀለኛው የትም አያመልጥም።
ግን እኮ እስካሁን ዱካው መያዝ አልቻልንም። አሉ የተባሉ የዲፓርትመንታችን አባሎች አሰማርተን ብንፈልገውም እስካሁን ልናገኘው አልቻልንም።
Diamond ኡን የሚያሻሽጡ ደላሎችስ?
ሁሉንም ለመከታተል ሞክረን ነበር፣ ግን አንዳቸውም ጋር እስካሁን አልተገናኘም። በእርግጥ ልጁ አንድ እርምጃ እየቀደመን ነው። ወይ ልጁንና የልጁን እናት እንደ መያዣ እዚህ ላቆያቸው እንዴ?
የገዛ ልጁን ለገንዘብ ብሎ አግቶ የነበረ ሰው መሆኑን አትርሳ እንጂ ኮማንደር። አሁን የሚፈልገውን ነገር ሁሉ ካገኘ በኋላ ስለ ልጁና ስለ ልጁ እናት የሚያስብ ይመስልሃል?
ለማንኛውም አዲስ ነገር ካለ አሳውቂኝ። መቼም ውለታዬን እንዲህ በቀላሉ የምትረሺው አይመስለኝም።
አታስብ ኮማንደር፣ አዲስ ነገር እንዳገኘ ወዲያው አንተ ጋር ነው የምደውለው። ይልቅ ለምን ትንሽ ፈታ አትልም? Sauna bath steam ምናምን አትገባም? ከፈለክ እኔ join ላደርግህ እችላለሁ።
አሁን አይሆንም አዜብ። ይልቅ የሰጠውሽን mission ለአፍታ እንኳን ዓይንሽ ከእንቁ ላይ እንዳይነቀል። አሁንም እዚህ መሆን አልነበረብሽም። አልሰማሽኝም?
እደውላለሁ።
እንዴት አንድ ተራ ወንጀለኛ መያዝ እንደዚህ ዳገት ይሆንብኛል?
ኮማንደሩ አልደወለም አይደል?
እስካሁን አልደወለም።
ያ ቴዲስ?
እሱም ቢሆን አልደወለም ይመስለኛል። የሆነ ሰው መረጃውን ቀድሞ ነግሮታል።
ማን ሊሆን ይችላል? ምናልባት አዜብ?
አብደሃል እንዴ?
ምን ላድርግ ከእሷ ውጪ? አይ ይሄማ በፍጹም ሊሆን አይችልም። ቆይ ምን ስል እንደዚህ አይነት የሞኝ ሀሳብ አሰብኩት?
ምን አስበህ ነው?
የሞኝ ሀሳብ ነው አልኩሽ እኮ። ሌላ ነገር ብናስብ ነው የሚሻለው።
እና መጀመሪያ ያሰብከውን ነገር ማወቅ የለብኝም?
አይ ምናልባት ስምረት።
ስምረት
እኮ ለዚህ እኮ ነው ይቅር ያልኩሽ።
ስምረት ምናልባት ለቴዲ ነግራ ይሆናል እያልከኝ ነው?
ድንገት ከመጥፋቷ ጋር ሲያያዝ ምን ላድርግ?
ሰይፈ፣ ይሄ ማለት እኮ እስካሁን ስምረት እብድ መስላ። አይ ይሄማ በፍጹም ሊሆን የሚችል ነገር አይደለም።
ግን ደግሞ ልጅቷ ስምረት ናት አይደል?
እንዳልከው ሌላ ነገር ብናስብ ነው የሚሻለው። ቆይ ይሄ እንዴት ሊሆን ይችላል? ምንስ ክፉ ብትሆን። አይ በፍጹም በፍጹም እንደዚህ ሊሆን አይችልም።
አንተ ይህን ቦታ እንዴት አገኘው እባክህ? ሰዎቹ እዛ አንተ ፍለጋ ሀገር ያስሳሉ፣ አንተ እዚህ አጃቢ ቀጥረህ መንግስት እኮ ልትሆን ትንሽ ነው የቀረ።
ልቅዳልሽ?
ኧረ እኔ አልፈልግም። ከኮማንደሩ ጋር አሁን ጠጥቻለሁ።
ዘንድሮም በህዝብ ገንዘብ ውስኪ ይጠጣሉ ማለት ነው።
ኧረ አንተ ሰርተህ ነው የምትጠጣው?
እኔማ ሰርቼላቸው ነው የምጠጣው። ይልቅ ለምንድን ነው ልጄን ያላመጣሽልኝ?
ኧረ እንኳን ያለህበትን አወቅኩ እንጂ ሌላ ቀን አመጣልሃለሁ።
አትሳሳች። አንድ የመኖሪያ አድራሻ ስለሌለኝ እንዳትለፊ ብዬ ነው።
ቆይ diamond ኡን ለማን የሸጥከው? ማለቴ ከተማ ውስጥ እኛ የማናውቀው dealer የለም ብዬ ነው።
ችግራችሁ እኮ ይሄ ነው። በቃ ከተማ ውስጥ ከእናንተ በላይ ስልጣን ያለው ሰው ያለ አይመስላችሁም አይደል?
ድፍረትህን ግን እንዴት እንደማደንቅልህ ታውቃለህ?
ከአጀንዳ ባትወጪ ጥሩ ነው።
ይልቅ የት ነች ያለችው?
ማንን እየፈለግሽ ነው?
ስምረትን ነው። እኔ ሌላ ማንን እፈልጋለሁ?
ከእስር ቤት ወጣች እንዴ?
ጥሩ ሚስጥር ጠባቂ ነህ።
ትቀልዳለች እንዴ? በዚህ ሰዓት የስምረት ጉዳይ የሚያሳስበኝ ይመስልሻል? ቆይ ለምንድን ነው ወደ መጣሽበት ዓላማ የማትገቢው?
ይሄ ነገር ግን እንደ አዲስ እየጀመረ ይመስልሃል?
የእኛ ጉዳይ እኮ አልቋል። ለምንድን ነው በሌለ ጉዳይ ራሳችንን የምናስጨንቀው?
ኮማንደሩ እኮ 10 ጊዜ እየደወለ ደወለልሽ ወይ ብሎ እያጨናነቀኝ ነው። አንዳንዴማ ንግግሩ ላይ ራሱ ዛቻ ይታይበታል።
ምን ዛቻ? ቆይ ግን ኮማንደሩ ምን ፍጠሩ ነው የሚሉት?
ይቅርታ፣ ሀሳብ ላይ ስለነበርኩ ነው በሩን ያላንኳኳሁት። ተመልሼ።
አረ ምንም ችግር የለውም።
አመሰግናለሁ እንቁ።
እና ይሄ ነው እቅድሽ?
ምን ነው ያን ሁሉ በደል ፈጽማብህ እንቁ መበቀል አትፈልግም?
ካልሽስ ወንድምሽን ነበር መበቀል የምፈልገው።
እንዴ እሷ ነች አንተን ከርታ ሄደችው። እሱ ምን አደረገክ?
በገንዘቡ አታሏት ነው፣ ወይንም በአጭር አማርኛ እኔ ድሃ ስለነበርኩ።
ይኸው አሁን ገንዘብ አለ። እሷ አይታለች። አሁንም አንተ ጋር የለችም። ወንድሜ በጣም ነው የምታፈቅረው። በፍቅሩ አብዳለች።
እሺ አደርገዋለሁ አልኩሽ እኮ።
ለነገሩ እሷን ለአንዴና ለመጨረሻ ጊዜ ከእሱ ጋር ነጥልልኝ እንጂ በቀሉ ለእሱም የተሰነዘረ ሊሆን ይችላል።
ግን መጀመሪያ ልጄን ይዘሽ መምጣት አለብሽ።
ሲጀመር ልጅን አግተን በሱ ካላስፈራራናት ያለው ነገር ሁሉ የሚሆን አይደለም። ግን ቶሎ እንዲሆንልኝ እፈልጋለሁ። እነዛን ሰዎች እዛ ቤት ማየት እንዴት እንዳስጠላኝ።
እና ቆይ ስምረት አብዳ ነበር እያላችሁኝ ነው?
አዎ፣ ይህንን ነገር እርሱ አያውቁም እንዴ?
አይ እኔ ያንን ያህል የባሰባት አልመሰለኝም ነበር።
ስምረት ማለት ህይወታችንን በሙሉ ስትበጠብጥ የነበረች ልጅ ናት። ለክፋት ስትል ምንም አታደርገው ነገር የለም።
እና እሷ ትሆናለች ቀድማ ለቴዲ እቅዳችንን የነገረችው።
በእርግጥ ይሄ የኛ ግምት ነው።
አንዴ ቴዲ ጋር ልትደውይልኝ ትችያለሽ?
አላመኑኝም አይደል ኮማንደር? በጣም ብዙ ጊዜ ደውዬለታለሁ፣ ስልኩ ግን አይሰራም። በዛ ላይ ደግሞ ሁሌም ቢሆን ሲደውል በተለያየ ስልክ ነው የሚደውለው።
ተጫወቱ በቃ። ትንሽ ውስጥ ስራ ስለያዝኩ ልግባ።
አንዴ በሌላ ስልክ ትደውይልኝ።
እሺ።
የሆቴሉን ክፍል አዘጋጅቼልሃለሁ። ከአንተ የሚጠበቀው ራስን ቀይረህ እዛ ሆቴል መሄድ ብቻ ነው። ያልኩህን ነገር እስክትፈጽምልኝ ድረስ ልጅህ እኔ ጋር ይቆያል። ይህን ብቻ አድርግልኝ እንጂ ፓስፖርትም ተዘጋጅቶልሃል። ከልጅ ጋር ወደ ሌላ ሀገር ትሄዳላችሁ። እነ እንቁ ቤት ነበርክ መሰለኝ። ሲጀመር እኮ ስምረት ከኔ ጋር ነች። ብትስማማ ምንም የምታመጣው ነገር የለም። ድንገት ስለጠፋሽ ነው ይህን ነገር እንድታስብ ያደረገክ? ቢሮ አንዳንድ ስራዎችን እየሰራው ነው። ምን ነው ፈለከኝ እንዴ? አሳማ፣ አሁንም ትልቅ ጭንቀት ውስጥ ነህ።
እውነት ግን ወንድምሽን ከእንቁ ለመለየት ስትይ ነው ይህንን ሁሉ sacrifice የምትከፊው?
ለማንኛውም ከተማመንን በቂ ነው።
ግን እኮ ተማምነን የጨረስን አይመስለኝም። ልጄን እፈልገዋለሁ።
ሲጀመር ያንተ ልጅ ለእኔ ምን ያደርግልኛል? ስራውን ስራና እሰጥሃለሁ አልኩህ አይደል እንዴ? አሁን ጋርዶች እንዲያስወጣ አድርግልኝ።
ከአንደኛው ጉድ ወጣን ስንል ሌላኛው ጉድ አፉን ከፍቶ ይጠብቀናል።
ማዘር፣ ይሄ እኮ እኛን የሚያስጨንቀን ነገር አይደለም። ይሄ እነሱ ስራ ነው።
አታየውም እንዴ እቤታችን ድረስ መሰስ ብሎ ሲመጣ? ይሄ ማለት እኮ ቴዲን በግድ ካልወለዳችሁት ብሎ እኮ ማስፈራሪያ ነው።
እማዬ በጣም እያካበድሽው ነው።
ምን ሆናችኋል? ደህና አይደላችሁም እንዴ?
ኮማንደሩ መጥቶ ነበር።
የት? እዚህ ምን ሊሰራ?
እኔ ምን አውቄ፣ በግድ ካልደወልሽ ብሎ ሲያስጨንቃት ነበር።
እማዬ አላስጨንቀኝም። ይልቅ ባቢ ጋር ለምን አትገቢም?
ትሰሚኛለሽ? ይሄ ቴዲ የሚባል ልጅ እስካልተገኘ ድረስ አሁንም ቢሆን ኮማንደሩ ከላያችን ላይ አይወርድም።
ለምንድን ነው የማይወርደው? ቆይ ይሄን ያህል እኛ ምን አደረግነው? እሱ ራሱ ስራውን መስራት ካቃተው እኛ ምን እናድርገው?
እኔም ያልኩት ይሄንን ነው።
በቃ ሁሉንም ነገር ትተን የራሳችንን ህይወት እንኑር።
ወንድሜ ልክ ነው ያለው። እንደውም እኔ ሁለታችሁንም ራት ለመጋበዝ አስቤ ነበር። ያው ግብዣዬን ካላቃችሁ ማለት ነው። በዚያውም በግፍ ስለወሰድኩባችሁ ሀብት አንዳንድ ነገሮችን እናወራለን።
እባክሽን ይሄ ግፍ የሚባል አማርኛሽን ተይ።
የእኔ ቆንጆ፣ አንቺ እኮ በጣም የዋህና ስስ ልብ ያለሽ ሴት ነሽ።
ስለዚህ ለምን ወጣ ብለን አንዝናና?
አዎ ለባቢ እንደሆነ ማዘር አሉ።
አዜብ ደስ የሚልሽ ከሆነ በእኔ በኩል ችግር የለውም።
ደስ ይለኛል የኔ ቆንጆ። እንደውም ከተማው ላይ አለ የተባለ ክለብ ወስጄ ነው ፈታ ማረጋችሁ።
ወደ ትናንት ህይወቴ ስለተመለሱ ግብዣው በእኔ ቢሆን በጣም ደስ ይለኛል።
በአንድ አፍ በይ እንጂ ምን ትጠብቂያለሽ? ፈልገኝ ነበር መሰለኝ ኮማንደር።
ግብዣ ያለብሽ ነው የምትመስዪው።
ከወንድሜና ከሚስቱ ጋር ፈታ ልል ነው።
እውነት ነው። ማስመሰልን አንቺ ኖሪያት።
ምን ታደርገዋለህ? የስራው ጸባይ ነው።
ስምረት የት ናት? መቼም አታውቂም ብዬ አልገምትም።
እኔ እንጃ የት እንዳለች አላውቅም፣ ግን ከቴዲ ጋር እንዳልሆነች እርግጠኛ ነኝ።
ለምን እንደዛ አልሽ?
Come on ኮማንደር፣ እውነትም ፖሊስነት እየጠፋ ነው። እንደው በዚህ ሰዓት ቴዲ የሚያምነው ሰው ያለ ይመስላል?
ስለ ቴዲ ብዙ ነገር መገመት እየጀመርሽ ነው።
ኦሆ፣ አንተ እኮ አታፍርም። አንቺ ደብቀሽ ይሆናል ትለኛለህ።
አንቺ ለምን ትደብቂዋለሽ?
ምናልባት ለገንዘብ ብዬ። ገንዘብን ከራሴ በላይ እንደ ነፍሴ እንደምወደው ታውቃለህ አይደል?
ስምረትን ቶሎ ፈልገሽ አምጪልኝ።
በቃ ለዚቹ ነው የፈለግ?
ሂጂና አስመስይ።
ቆይ ግን ጉዳዩ እውነት እንዲመስል ለምን አንተ አብረህን join አታደርግም?
ጫፍ እየረገጥሽ ነው።
ይኸው መሀሌን ይዣለሁ። ስምረትን ነው አይፈለግከው? ነገውኑ አንጠልጥዬ አመጣልሃለሁ። አሁን መሄድ እችላለሁ? ምናልባት ሀሳብን ከቀየርክ ስልኬን ታውቀዋለህ አይደል?
አዜብስ?
አዜብ ወደ ቤቱ ሄዳለች ማዘር። ይቅርታ ማዘር፣ ትንሽ መጠጥ ቀማምሰን ነው የመጣ ነው።
እንኳን ለዚህ ያበቃችሁ አይባል ነገር መጠጥ አይበረታታ። ብቻ ግን ከዛ ሁሉ ሀዘን አውጥቶ እንኳን ደስታችሁን አሳየኝ።
ማሚ አንቺ ራሱ ብትጠጪ ጥሩ ነበር። የሆነ ደስ የሚል ነገር አለው።
በሉ እሺ፣ ልጁን እንዳቀሰቅሱብኝ ግቡና ተኙ።
እሺ ማዘር።
አልገባኝም እማዬ። ቆይ ምን እያልሽ ነው? ባቢ ክፍሉ የለም?
ክፍሉ የለም እያልኩሽ እኮ ነው።
ምን ማለት ነው ክፍሉ የለም ማለት ማዘር?
ይቺ ሰራተኛ ጉድ ሰርታናለች። ለፖሊስ እናመልክት። እራሷ ናት ይዛው የሄደችው። ይኸው ልብሷም የለም። በጠዋት ነው ይዛው የጠፋችው። እባካችሁ ለፖሊስ እናመልክት።
ሰራተኛዋ ብቻማ ልጃችንን ይዛ ልጠፋ አትችልም። ይሄ ሴራ የቴዲ እጅ አለበት።
ቆይ እሱ መቼ ነው ከኛ ራስ የሚወርደው? እኛ ለእሱ ስንል የት እንሂድ? የት እንድረስለት?
አይ እማዬ፣ እኔ ይሄ ቴዲ ስራ ብቻ አይመስለኝም። ቆይ ሰራተኛዋ ተያዥ አላት አይደል እንዴ? ለምን እሷን ለፖሊስ አናስይዛትም?
ለማንኛውም ወደ ፖሊስ ጣቢያ ሄደን እናመልክት። መቼም ጉድ ነው ዘንድሮ።
የልጅህን ቪዲዮ ላኩልህ አይደል እንዴ?
ፓስፖርቴ ግን አልደረሰም።
ሁሉም ነገር ተዘጋጅቷል አልኩህ እኮ። ይልቅ ሂድና ሆቴል ውስጥ ጠብቃት፣ እራሷ ትመጣልሃለች።
ወንድምሽስ?
አታስብ፣ እሱም ይመጣል። እንደዛ የሚንሰፈሰፍላት ሴት ከአንተ ጋር ተኝታ ሲያገኛት ምን እንደሚል ማሰብ ነው።
ለማንኛውም ጊዜ ስለሌለኝ አፍጥኝ።
ቀስ ምን ነው ከልጅ እናት ጋር ለመተኛት የቸኮልክ ትመስላለህ።
የቸኮልኩት ወንድምሽ አይቶ ጨርቁን ሲጥል ማየት ነው።
ለምን ሲባል እኔ የቱ እያለሁለትማ እሱ ጨርቁን አይጥልም። ይልቅ አሁን መንቀሳቀስ ጀምር።
አዜብ፣ ልጄን እኮ ወሰዱብኝ። ልጄን ወሰዱብኝ።
እናትሽ የሉም እንዴ?
የለችም። ከሰይፈ ጋር ሊፈልጉት ወጥተዋል። እኔም እኮ አንቺ ለትልቅ ጉዳይ እፈልግሻለሁ ስላልሽኝ ነው እዚህ ቁጭ ያልኩት።
ስለ ዲቃላሽ ጉዳይ ነው።
ምን?
ዲቃላሽ እኔ ጋር ነው ያለው።
እኔ ምን ፍጹም ማመን አልችልም።
አረ አታምኚም? ለማንኛውም ሁሉም ጨዋታ እዚህ ጋር ያበቃልሽ።
አልገባኝም። ቆይ ይሄ ሁሉ ነገር ውሸት ነበር ማለት ነው?
እና ስታስቢው እንዳንቺ አይነት ርካሽ ሴት ከወንድሜ ጋር የምትቀጥል ይመስልሻል? ያው ልጅሽን ማየት ትችያለሽ።
ቆይ ልጄ ምንድን ነው ያደረገሽ?
አይዞሽ፣ እስካሁን ምንም አልሆነም። ምልሽ ነገር ካላደረግሽ ግን እኔ እንደ ቴዲ ልጅሽን አልምርልሽም።
ምን እንዳደርግልሽ ነው የምትፈልጊው?
ውጭ የሆነ መኪና ይጠብቅሻል። ከዛ ሹፌር ወደሚወስድሽ ሆቴል ትሄጃለሽ።
ሆቴል? ለምንድን ነው ሆቴል የምሄደው?
ጥያቄ በጠየቅሽ ቁጥር የልጅሽን ሕይወት አደጋ ላይ እየጣልሽ ነው። ልጅሽን የምትፈልጊ ከሆነ ማዝሽን በሙሉ አድርጊ። አሁን ስልክሽን ስጪኝ። አሁን በፍጥነት ውጭ ወደሚጠብቅሽ መኪና ሂጂ። ሆቴል ውስጥ ደግሞ የሚጠብቅሽ ሰው አለ።
የምን ሰው?
የእኔ ቆንጆ፣ እኔ እኮ ድሮም surprise አልችልበት።
እና አውቀሽ ነበር ይህን ሁሉ ነገር እያደረግሽ ነበር?
ምን ላድርግ ሰይፈ፣ እኔ ያቺን ቆንጆ ያገኘሁበት ቀን ነው ማክበር እፈልጋለሁ ምናምን ሲል እኔ ደግሞ ሰው እንደሚያደርገው ላድርግ ብዬ እኮ ነው።
እና ቆይ ልጄን አግተሽ ነው surprise የምታደርጊ? ቆይ አዜብ ምን እያሰብሽ ነው?
አይዞሽ፣ ልጅሽ እዛ ሆቴል ከአባቱ ጋር ይጠብቅሻል። ግን አደራ በእናትሽ surprise ኡ እንዳበላሸሁት እንዳትነግሪብኝ።
እማዬስ?
እዛው አካባቢ ናቸው። ሰይፈም የተዘጋጀለት room ውስጥ ይጠብቅሻል። አሁን ሹፌር ወደሚወስድሽ ቦታ ሂጂ። ሹፌር አታስጠብቂ።
እኔ ደግሞ ልጄ ምን ሆነ ብዬ አንዴ ሰራተኛዋ
ሰራተኛዋ ስራዋን ጨራርሳ እዛ ውስጥ ገብታለች። ከፈለግሽ መጥራት ትችያለሽ።
እና ይሄ ሁሉ ድራማ እኔን surprise ለማድረግ ነው?
የባልሽ ሀሳብ ነው እኮ አልኩሽ። ከፈለግሽ ሄደሽ ራሱ ንቀሽ።
እሺ በቃ አሁን ስልኬን ትሰጭኛለሽ?
አአ እዛ ሆቴል ስትመጪ እሰጥሻለሁ። በእናትሽ ሂጂ፣ ባልሽን አታስጠብቂ።
እኔማ ቆይ ላገኘው እንጂ አልለቀውም።
Hello። አዎ አሁን ነው ከፖሊስ ጣቢያ የመጣሁት።
ከፖሊስ ጣቢያ ምን አዲስ ነገር አለ?
ብቻህን ነህ እንዴ?
አዎ ብቻዬን ነኝ። ቆይ ምንድን ነው እሱ?
አሁን text በምልክልህ ሆቴል በፍጥነት እንድትመጣ እፈልጋለሁ።
ሆቴል? ቆይ ለምን?
እነዚህ የማይረቡ ተጫውተውብሃል።
ማናቸው ማይረቡ? ለምን የተፈጠረውን በግልጽ አትናገሪም?
ጉድህን ራስህ በዓይንህ ማየት ከፈለክ ወደ ሆቴሉ ና አልኩህ እኮ። በቃ በፍጥነት ነው ወንድሜ።
እዚህ ምን እየተካሄደ ነው? Hello አዜብ፣
ልጅሽን በህይወት ማግኘት የምትፈልጊ ከሆነ ከቴዲ ጋር አብረሽ ተኚ። ከፈለግሽ የውሸት ሊሆን ይችላል፣ ግን የእውነት እንዲመስል አድርጉት።
ምን? እኔ አላምንም። ይሄንን በፍጹም አላምንም። ምንድን ነው? ቆይ አንተ የተረገምክ ውሻ!
አዜብ የምትልሽን ብታደርግ ይሻላል። አለበለዚያ ልጅሽን ትጎዳዋለች።
የአንተም ልጅ እኮ ነው። አንተ አረመኔ!
አሁን ነው የኔ ልጅ መሆኑ የታየሽ? ይልቅ ነይና ልብስሽን አውልቂ።
ቆይ የገዛ ልጅን አሳግተህ ልትደፍረኝ ነው?
አብረን መተኛት ብቻ ነው፣ መነካካት እራሱ አይቻልም።
ቆይ ምን አስባችሁ ነው?
ይልቅ አሁን ልብስሽን ታወልቂያለሽ ወይንስ ለአዜብ ልደውልላት?
እኔንስ እሺ ተወኝ። ግን እንዴት የገዛ ልጅ ላይ እንደዚህ አይነት ግፍ ትፈጽማለህ?
አስሬ ግፍግፍ አትበኝ። ሲጀመር ከሃዲው አንቺ መሰልሽኝ።
ምን እንደሚቆጨኝ ታውቃለህ? አንተን ሰው ብዬ ማመኔ። አንተ ሰው ሳትሆን ሰይጣን ነሽ።
በሰው ስጋ የተጠቀለልክ አውሬ ሰይጣን!
ልብስሽን አውልቂ፣ አለበለዚያ ራሴ መጥቼ ነው የማወልቀው።
እንቁ፣ እኔም በፍጹም አላምንም።
ሰይፈ፣ ምንድን ነው ያደረጋችሁት? ከዛ ሰይጣን ጋር ምንድን ነው ያደረጋችሁት? ንገረኝ፣ ምንድን ነው ያደረከው?
እንዴ ምንድን ነው?
አሁን ሁሉም ነገር የተፈጸመ ይመስላል። ብራቮ አዜብ፣ በድል አጠናቀሸዋል። Hello ሰይፈ።
እህቴ፣ እህቴ፣ አንቺ ልክ ነበርሽ፣ አንቺ ልክ ነበርሽ። እንቁ።
ነግሬ ነበር እኮ ሰይፈ፣ ድሃ ምን ጊዜም ሲከተል የሚኖረው ገንዘብ ነው። አንተ ፍቅር ፍቅር እያልክ እንዴት እንደሰሩ ካየካ። ሰይፈ፣ hello ሰይፈ፣ ሰይፈ።